ሰላም ሰላም፣ እንደምን ቆያችሁ፣ እንደምን ሰነበታችሁ ውድ ቻናሌ ተከታታዮች፣ አውቃለሁ የተወሰነ ጊዜ ጠፍቼባችሁ ነበር። ዛሬም ደግሞ እንደተለመደው በሶስት ዋና ዋና መረጃዎች ወደ እናንተ መጥቻለሁ። ወደ መረጃው ከመግባቴ በፊት ግን አንድ የምነግራችሁ ነገር ቢኖር አብዛኞቻችሁ በ average 2ና 3 ደቂቃ ነው ቪዲዮቼን የምትከታተሉት። ብዙም ከዛ በዘለለ አታዩትም። ለምን እንደሆነ አላቅም። እየደበራችሁ ይሆን የምትወጡት? እኔ እንደውም እንደ ሌሎቹ ዜና አይደለም የምናገረው፣ በየመሃሉ አንዳንድ ምስጢር የሚያጋልጡ ነገሮችንም እናገራለሁ። ግን አብዛኞቻችሁ ከ2ና ከ3 ደቂቃ አትዘሉም ቪዲዮን ስትመለከቱ ማለት ነውና ሁሌም አባቶቻችንም እንደሚናገሩት ለምንድን ነው ለዚህ ትውልድ ምስጢር የማትነግሩት? ለምን የምታውቁትን ለሌሎቹ ሳታጋሩ ለምን ትሞታላችሁ ሲባል አንድ የተናገሩት ንግግር ምንድን ነው? ይሄ ትውልድ ምስጢር የሚሸከም ትከሻ የለውም። ስለዚህ ምስጢሩን ነግረን ከምናባክን እኛው ይዘነው እንሙት ያሉትን ነገር ታስታውሱኛላችሁ። ቀጥታ ብዙም ወሬ ሳላበዛባችሁ ወደ መረጃው ልሂድ። ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ልታመነጭ እንደሆነ ነው የምነግራችሁ። ከዚህ በፊት ኢትዮጵያ ለኬንያ ስትሰጣት የነበረውን የኤሌክትሪክ ኃይል ፍጆታ በደንብ አስረድቻችሁ ነበረ። በደንብ በቃ ትንትን አድርጌ መመልከት የእናንተ ድርሻ ነው። ኢትዮጵያ በኬንያ በኩል 100 ሜጋዋት ያህል የኤሌክትሪክ ኃይል ወደ ታንዛኒያ ለመሸጥ አቅዳለች። ሽያጩ የሚጀምረው ሁለቱ ሀገራት የድንበር ተሻጋሪ የኤሌክትሪክ ኃይል ንግድን ለማካሄድ የሚያስችለውን ስምምነት ከጨረሱ በኋላ ነው። የኃይል ሽያጭ መጠኑ ሁለቱ ሀገራት ከተነጋገሩ በኋላ እንደገና ሊከለስ እንደሚችል የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ዳይሬክተሩ ተናግሯል። ስም መጥቀስ ካስፈለገ ሞገስ መኮንን ይባላል። ኬንያና ታንዛኒያ ኃይል ለማስተላለፍ ከፍተኛ የቮልቴጅ መስመሮችን መጠቀም የሚያስችል ስምምነት ተፈራርመዋል። ስምምነቱ ከተጠናቀቀ በኋላ ኢትዮጵያ በወላይታ ሶዶ አቅጣጫ በተዘረጋው የኃይል ማስተላለፊያ መስመር በኬንያ ሱስዋ በኩል ወደ ሰሜን ታንዛኒያ የኃይል ሽያጭ ተነግሮላታል ማለት ነው። ሌላ ሁለተኛ በጣም አስደንጋጭ የሆነ ነገር ነው። ምን ልላችሁ ነው? ባባ ቫንጋ የምትባል ሴት አለች። እንግዲህ ታውቋታላችሁ ብዬ አስባለሁ። እቺ ባባ ቫንጋ የምትታወቀው predict በማድረግ ነው። በጣም ለወደፊት የሚሆኑ ነገሮችን አስቀድማ የምትናገር አይነት ሴት ናት። ልክ እንደ ጠንቋይ በሏት። አሁን ሲምሰን በጣም ነው predict የሚያደርገው። ያደረጋቸውም ነገሮች ተሳክተው አይተናቸዋልና እቺ ባባ ቫንጋ የምትባለው ሴትዮም ምን ብላለች መሰላችሁ? በነጮቹ በ2025 global consequence ሊያመጣ የሚችል ወይም በጠቅላላ ዓለማችንን ሊጎዳ የሚችል በጣም ትልቅ war ጦርነት ይነሳል ብላለች ማለት ነው። ከናስትራዳመስ ጋር ይገናኛል የሚልም ነገሮች አሉና ሰዎች ከዛ ነገር ጋር እያገናኙት ብዙ መረጃዎችን በ social media ዎች ላይ ሲያጋሩ ለማየት ሞክሬያለሁ። ለማንኛውም ግን መጠንቀቁ አይከፋም። እኔ ብዙም እንትን ባልልም የታቀደበት ነገር ነው። ስለዚህ prediction ብዬ አላምንበትም። ሌላው ስለ ብሔራዊ ባንክ ነው የምነግራችሁ። ብሔራዊ ባንክ ኢንዱስትሪውን ነጻ ከማድረጉ በፊት አስተዳደሩን ወደ ላቀ ደረጃ ያሻግራሉ የተባሉ አደረጃጀቶችን ሊያደርግ ነው ተባለ። የሚገርም ነው ብቻ። ሌላ ደግሞ እስቲ ምን እንደተባለ ልንገራችሁ። ዜናውን ሙሉ ለሙሉ ላንብብላችሁና የሚያስቃችሁን ነገር ልንገራችሁ። እኔ የነገርኳችሁን ነገር በሙሉ ነው እያደረጉ ያሉትን ላንብብላችሁ። የፋይናንስ ዘርፉ ለውጭ ተዋንያን ቢከፈትም ቁጥጥር ማድረጌን እቀጥላለሁ ሲል ማዕከላዊ ባንኩ ገልጿል ይላል። እንግዲህ ዝም ብላችሁ ተመልከቱ። እኔም ከዚህ በፊት ነግሬያችሁ ነበር። ኢትዮጵያ free market ብትባልም አሁንም ያለነው still managed floating ላይ ነን ብዬ ተናግሬ ነበረ። የፋይናንስ ስርዓቱ ወደ liberalization እየተሸጋገረ ባለበት ወቅት መረጋጋትን ለማረጋገጥ በፈረንጆቹ አዲስ ዓመት መጀመሪያ ላይ አዲሱን ማቋቋሚያ አዋጅ ይቀበላል ተብሎ የሚጠበቀው ብሔራዊ ባንክ አዳዲስ ክፍሎችን በማቋቋም ተቋማዊ ማሻሻያ እንደሚያደርግ ተናግሯል። የብሔራዊ ባንክ ገዥ ማሞ ምህረቱ በቅርቡ በፓርላማ ቀርበው የባንክ ኢንዱስትሪውን ነፃ ለማድረግና የብሔራዊ ባንክን አሰራር ወደ ላቀ ደረጃ ለማሸጋገር በጉጉት የሚጠበቁትን ሁለት አዋጆችን ማንሳታቸውን እናውቃለን። ተቆጣጣሪው አካሉ ኢኮኖሚስት በዘመናዊ አሰራር ለመንዳት አካሄዱን በአዲስ መልክ እንደሚያደራጅና ይህም በብሔራዊ ባንክ መቋቋሚያ አዋጅ ላይ በተደረጉ ለውጦች የተመቻቸ መሆኑን ጨምረው ገልጸዋል። እኔ ብዙም ዜናውን አልነግራችሁም፣ አልለፈልፍም። ዜና ለመናገር አይደለም የመጣሁት፣ ግን ዋናው ቁም ነገር ምንድን ነው? የፈለገው ኢትዮጵያ ባንኮች ነጻነት ቢሰጣቸውም የውጭ ሀገር ባንኮችም ኢትዮጵያ ውስጥ ገብተው እንዲሰሩ ቢፈቀድም የ government እጅ እንደማይወጣ ቀድሜ ተናግሬ ነበር። የሰማችሁ ሰምታችኋል፣ ያልሰማችሁ ያው ባልሰማ አልፋችሁት ነው እንጂ ተናግሬው ነበረ እና አሁንም ቢሆን ማንም ነጻ የሚያደርጋችሁ የለም። ሌላው ይቅርና ቪዛም እንኳን ተቆርጦ ስትሄዱ ከሀገር በምትወጡበት ጊዜ ያለውን ሁኔታ ከዚህ በፊት እንደምታውቁት ተናግሬው ነበረ። በጣም limited amount of money ነው የሚሰጣችሁ። ያችን ይዛችሁ ነው የምትንቀሳቀሱትና ድህነታችን የአእምሮ ድህነት እንጂ የገንዘብ ድህነት እንዳልሆነ ታውቁታላችሁና ይህንን ድህነት ያመጡብን ደግሞ አንዳንድ አሉ፣ ሰርጉደው የገቡ፣ ስልጣን ላይ ያሉ፣ ያ ስልጣን የማይገባቸው ሰዎች አሉና እነሱ ሰዎች እስካልወጡ በስተቀር ምንም አይነት ለውጥ ሊመጣ አይችልም። ስለዚህ ከዚህ በፊት ከስልጣን አውርዷቸው የሚል ቪዲዮ ለቅቄ የነበረ፣ እሱን መመልከት ትችላላችሁና እነሱ ሰዎች ስልጣን ላይ እስካሉ ድረስ እድገት እንዳትጠብቁ። ስለዚህ ብሔራዊ ባንክም አሁንም እኔ ባልኩት አይነት መንገድ ነው እየሄደ ያለው። ስለዚህ እባካችሁ እባካችሁ ሰዎች፣ እኔ የምናገረውን ነገር እንደ ቀልድ አትዩት። እኔ ዜና ብቻ አይደለም የማመጣላችሁና አንዳንድ ቁም ነገሮችንም ነው ወደ እናንተ ማደርሰው። ከመጨረሻው ድረስ አብራችሁን ስለተከታተላችሁኝ ከልብ አመሰግናለሁ።